አመፀኛው ክልስ፣ ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
ጤና ይስጥልን አድማጮቻችን። አመፀኛው ክልስ እውነተኛ ታሪክን መሰረት ያደረገ የመጽሐፍ ትረካ በ49 ክፍል ተተርኮ መጠናቀቁ ይታወቃል። በዚህ ትረካ ላይ የአድማጮችን አስተያየት በጠየቅነው መሰረት ምላሻቸውን አሰባስበን ዛሬ የአስተያየቶቻችሁን የመጀመሪያ ክፍል ይዘን ቀርበናል።
ስሜ ሰመሩ ጀማል እባላለሁ። ያለሁት ማርቆ ነው። በጣም ደስ የሚል እንትን ታሪክ ነው። ወደዛ ወደዚህ በሀሳብ ወደዛ ወደዚህ ወስዷል ብዬ አስባለሁ። እንደ በተለይ ትረካ ውስጥ ምን ደስ አለ ብትይ፣ በሆላንድ ሄዶ መውደቂያው ሰዓት በደረሰበት ሰዓት፣ መጨረሻ እኛም ተጨናንቀን በነበረበት ሰዓት ፍቅረኛውን አግኝቶ ማረፍ፣ እኛንም ማሳረፉ፣ እሱን ማረፉ በጣም ደስ የሚል ነው። በተለይ በተለይ ለዳንኤል ሁክ ማስተላልፈው ሁለት ምዕራፍ 2 ቢኖር ለዚህ እንትን ከትረካው እኔ የተማርኩት በጣም ትዕግስትን፣ አንድ ሰው ትዕግስትን፣ ጽናትን፣ ተስፋ ማድረግን፣ ብዙ ችግር ውስጥ ብትገቢ ትዕግስት ማድረግን እና ጽናትን ተምሬያለሁ ከዚህ ትረካ ከመጽሐፉ ማለት ነው።
ስሜ ዘሪሁን ይባላል። ከሸጎሌ። እንግዲህ እዛ ላይ ያልኩት ምንድን ነው፣ አበቃ ወይ ነው ያልኩት። መነሻዬ ለምን በዚህ እንደዚህ ያልቃል ብዬ ገምቼ ስላልነበረ ነው። የዳንኤልን ታሪክ ገና ብዙ የሚለው ነገር ይኖራል ብዬ ገምቼ ነበረ። አለቀ ሲባል ነው አንዱ ግራ የገባኝ። አንድ ሁለተኛ፣ ዳንኤል ኢትዮጵያ ውስጥ በኖረበት ዘመን እንግዲህ በከፊል እውነተኛ ታሪክ ነው ብላችኋል። እውነተኛ ታሪክ ላይ የተመሰረተ ነው ብላችኋል። በምን ቋንቋ ነው የጻፈው? ይሄ ወደ አማርኛ የተተረጎመው እሱ በአማርኛ ጽፎት ነው ወይስ እንግሊዝኛውን ሌሎች ሰዎች ተርጉመውት ነው? እንዴት ነው ይሄኛው የሚልም ጥያቄ አለኝ።
በአሰላ እስር ቤት አንድ ዓመት ሆነኝ። በዚህ አጋጣሚ ለጊዜው አቁሜው የነበረውን የሕይወት ታሪኬን መጻፍ ጀመርኩ። ምናልባት በእንግሊዝኛ ቋንቋ ቢጻፍ ሚካኤል ሊያሳትመው ይችላል ብዬ በማሰብ የመጽሐፉን ዋና ዋና ታሪክ በ17 ገጽ አሳጥሬ በማስታወሻ መልክ ጻፍኩት። በእንግሊዝኛ ቋንቋ የመጀመሪያ ዲግሪ ያለው አንድ የእስር ቤት ወዳጄ ይህንን 17 ገጽ ወደ እንግሊዝኛ ተረጎመልኝ። ይህንን በእንግሊዝኛ የተሠራውን የሕይወት ታሪኬን የሚገልጽ የ7 ገጽ ማስታወሻ በአሰላ እስር ቤት ባገኘሁት ዕድል ተጠቅሜ ሆላንድ ለሚኖረው ወንድሜ ለሚካኤል ሁክ ላኩለት። ሚካኤል ሁክ በላኩለት የ7 ገጽ ታሪኬ እጅግ ሲበዛ ተደነቀ። በአድናቆት ብቻ ሳይበቃ ሮተርዳም ለሚገኝ NRC የተባለ ታዋቂ የመጽሔትና ጋዜጣ ቢሮ 17ቱን ገጽ ይዞ በአካል ቀረበ። የሚያውቀውን ነገር በሙሉ በግልጽ አስረዳቸው። ከ2 ቀን በኋላ የመጽሔቱ ዋና ዋና ኃላፊዎች ተነጋግረው አንድ ውሳኔ ላይ ደረሱ። በመጽሔታቸው ላይ ይህን ታሪክ ማውጣት። ማታ እራት በልተን ከጨረስን በኋላ ሄኒካና ሚካኤል ከኢትዮጵያ በፖስታ ዕቃ ተልኮልሃል ብለው በካኪ የታሸገ ፖስታ ሄኒካ ሰጠችኝ። በሐደራ ደብዳቤ በፈጣን መልእክት የተላከልኝ የግል የሕይወት ታሪኬን እስር ቤት እያለሁ ያዘጋጀሁትን በጥሩ እንግሊዘኛ ቋንቋ ተርጉሞ በሲዲ፣ በ flash soft copy ውን እንዲሁም 2 ኮፒ በመጽሐፍ መልክ አዘጋጅቶ የላከልኝ ከእስር ቤት ከወጣ በኋላ የተዋወቅኩት Rich Dad Poor Dad ተርጓሚው ጥላሁን ክፍሌ ነበር። ለሚካኤልና ለሄኒካ ከእስር ቤት እንደወጣሁ ናዝሬት ከተማ ውስጥ ለ2 ወር ያህል ይህንን መጽሐፍ ከአንድ የትርጉም ባለሙያ ጋር በመሆን በእንግሊዘኛ ለመተርጎም ስጥር ነበር። ነገር ግን የነበረኝ ጊዜ በጣም አጭር ስለነበር ለመጨረስ አልቻልንም። ስለዚህ እኔ ወደዚህ ከመጣሁ በኋላ ተርጉሞ እንደሚልክልኝ ቃል በገባልኝ መሠረት ነው ሥራውን እንደጨረሰ በአንተ በወንድሜ ፖስታ ሳጥን ቁጥር የላከልኝ። ከፈቀዳችሁልኝ ስልክ ወደ ኢትዮጵያ ናዝሬት ደውዬ ልባዊ ምስጋናዬንና ደስታዬን ልግለጽለት ብዬ ፈቃድ ጠየቅኩኝ። በጣም ይገርማል፣ እንዴት እስካሁን ሳትነግረኝ ቀረ? በጣም ጥሩ ሥራ ነው የሠራልህ አለ ወደ እንግሊዘኛ የተተረጎመውን መጽሐፌን እያገላበጠ። አሁን የግል ሕይወት ታሪኬ ከአማርኛ ወደ እንግሊዘኛ የተተረጎመ ስለሆነ አንተ ወደ ሆላንድ ደች ቋንቋ ከተረጎምከው ጥሩ ገበያና እውቅና ልናገኝ እንችላለን አልኩት። ይህንን መጽሐፍ በደች ቋንቋ ተርጉሜ በሚገኘው ገንዘብ አንተ ወንድሜ እንድትጠቀም ማድረግ አለብን።
በተረፈ ለአቅራቢዎቹ ከፍ ያለ አድናቆት አለኝ። ለፋናም ይህንን በማቅረቡ በእውነቱ በጣም የተከታተልኩት ነው። ማታው ሲያመልጠኝ ጠዋት፣ የጠዋቱ ሲያመልጠኝ ማታ አድርጌ የተከታተልኩት በጣም ቁም ነገር ያለው ታሪክ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። እንግዲህ ምንድነው መሰለሽ፣ አንደኛ የአማርኛው መቅለል ለ understanding የሚመች መሆኑ የሚመስጥ ነው። በጣም በተራ ማንም ሊረዳ በሚችል ቋንቋ ትልቅ ቁም ነገርን ማስረዳት የቻለ ጽሁፍ ነው እና character ኡ የዚህ ሰው character መጥፎም በነበረበት ጊዜ እንኳን ቢሆን ለራሱ justice ነው ብሎ ለሚያምንበት ነገር እስከ የሰው ሕይወት ማጥፋትም ያደረሰው ያው ሰው በመሆኑ አሁንም ወደ ጸጸቱ ላይ ያወረደው እሱ ነው። ይሄ ለአንድ ሰው የምትሰጪው ትልቅ ትልቅ ዋጋ ነው ማለት ለፈተና አለመሸነፍን የሚያሳይ ነው። ምናልባት አንድ ቅር ያለኝንም ነገር ባነሳ ደግ ይመስለኛል። የማያውቀውን አገር የአባቱን አገር እና እናትና አባቱን ለማግኘት የጓጓውን ያህል ስለ ኢትዮጵያ ጉጉት ያሳየበትን ነገር አላየሁ። በአንድ ወገኑ ኢትዮጵያዊ የመሆኑ ነገር እንደሚያሳሳው ልክ ያችን ሀገር እንደናፈቀ ኢትዮጵያንም እንደሚያከብር እንደሚወድ ያመለጠኝ እንደሆነ አላቅም እንጂ እሱን አላየሁም። Just ይሄ አንድ ኢትዮጵያም ሊኖርባት የሚገባ ልትናፈቅ የምትችል ሀገር እንደሆነች ምናልባት indirectly አሳይቶ ይሆናል እንጂ በ literature ኡ ላይ ያንን ብዙ content ውስጥ አላገኘውም፣ በሰማሁት መጠን ማለት ነው። ይሄ የኔ አስተያየት ነው፣ የግሌ ነው።
ስሜ ዮሴፍ ነው። የሚደውለው ከዱራሜ አካባቢ ነው። አመፀኛው ክልስ በጣም ተመችቶኛል። እንደኔ በጣም አነቃቂና አስተማሪ ሆኖ ነው ያገኘሁት። በጣም ወድጄ ነው የተከታተልኩት፣ ሰዓቱን እየጠበቅኩኝ ማለት ነው። በተለይ ለነዚህ ለህግ ታራሚዎች በመጽሐፍም በኩል በተለያየ መልኩ እንዲያነቡትና ታሪኩን እንዲሰሙ ቢደረግ በጣም ያነቃቃልና ያስተምራል ብዬ አምናለሁ። የሚካኤል ሁክ እንትን ደግነት ከሆላንድ እስከ ኢትዮጵያ መጥቶ ያደረገው ቸርነት ያደረገው ሰብአዊነት በጣም ነው እንደኔ በጣም ነው የወደድኩትና አስተማሪ ሆኖ ያገኘሁት። የሚካኤል ማነው የዳንኤል ሁክም ተስፋ ሳይቆርጥ እስር ቤት እንኳን ሆኖ የሚያደርጋቸው ጥረቶች communicate ለማድረግ ከሰዎች ጋር ውጪ ካሉ ከ church ጋር ከተለያዩ ሰዎች ጋር የሚጻጻፋቸው ነገሮች በጣም አነቃቂ ሆኖ ነው ያገኘሁት። ተመሳሳይ መጽሐፍቶች ትረካው ቢቀጥል በጣም ቆንጆ ነው። እናንተንም በጣም በዚህ አጋጣሚ ማመስገን ፈልጋለሁ።
ስሜ ሙሉ ወርቅ አየለ ከፈረንሳይ ለጋሲዮን ነው የምደውለው። እኔ ከትረካው አንደኛ የተረዳሁት ነገር አመፀኛው ክልስ ላይ ብዙ ነገር ተምሬያለሁ። አንዱ ምንድነው የዘረኝነት አስከፊነት እዛ ላይ ሰምቻለሁ። ሁለተኛ ደግሞ ዳንኤል ጋር ጽናቱን፣ እምነቱን፣ ተስፋውን በፈጣሪ ማድረጉና ለእንደዚህ አይነት መድረሱ ምን ያህል ትዕግስተኛ እንደሆነ ብዙ ፈተናዎች ገጥመውታል። እና ከትረካው የተማርኩት ነገር ቢኖር በቃ የሰው ልጅ ብዙ ፈተናዎች ይመጣል፣ በፈጣሪ ኃይል ግን ማለፍ እንደሚቻል ነው የተረዳው። እና ዘረኝነት ማለት ምን ያህል አስቀያሚ እንደሆነ እሱ ዳኒ ሲጎዳ የነበረው በሁለት በኩል ነው፣ በእናቱም በአባቱም በኩል ነው። ከመጀመሪያ ከልጅነቱ ጀምሮ በእንጀራ አባቱ ሲጨቆንና መከራውን ሲመለከት ነበር የደረሰው ማለት ነው። ያ ሁሉ አልፎ መከራውን እንትን ብሎ ትንሽ መቋቋም ሲችል ወደ ንግድ ዓለም ውስጥ ገብቶ ደግሞ በጓደኛው ደግሞ ተከድቷል። ለሞትም ለዛ ፈልጎ ሳይሆን ለመግደል አስቦ አይደለም፣ ገንዘቤን ስጠኝ በማለት ነው እንትን ሲል የነበረውና ሰው ምን ያህል ክፉ እንደሆነ ማለት ለዋልሽለት ውለታ እንደዛ አይነት ምላሽ ሰጥተውት እሱ ለማስፈራራት እንጂ ለመግደል አልነበረም የሚሄደው። ያ ሁሉ ተደርጎ እስር ቤት ገባ። እስር ቤትም ከገባ በኋላ ሲደርስበት የነበረው ተጽዕኖ በጣም ያሳዝናል። በቃ የሰው ልጅ አንደኛ የሌላ ሀገር ተወላጅም ስለሆነ ፖሊሶቹም ያደርሱበት የሆነ ጥፋትም ሲመጣ የነበረውን እንትን እየተመለከቱ ፈተናውን ነው እንትን ሲል የነበረው። እንደዛ ሆኖ ግን ከናይጄሪያው ጋር ጸሎት አድርጎ ትንሽ ብርሃን ሲመለከት ደግሞ ከቤተሰቦቹ ጋር በቀይ መስቀል በምናምን ተጻጽፎ ሊገኝ ሲል እንደገና ደግሞ የሞት ፍርድ ተፈረደበት። ያም አልበቃ ብሎ የሱ ጥንካሬ በጸሎት በቃ እግዚአብሔርን እንትን ብሎ ተስፋ ሳይቆርጥ ምን ሲል የእግዚአብሔር ቸርነቱ ሆኖ እንደገና ወንድሙ መጥቶ ያ ሁሉ መከራ በቃ እኔ እስር ቤት ነገ ደግሞ ምን ይሆን ምን ይገጥመው ይሆን በቃ እኔ በጣም ነበር ከሱ ማዝነው የነበረውና የሰው ልጅ ሁሉ ፈተና እንትን እያለ ጥንካሬውን ነው የተማርኩበት ማለት ነው። እና በጣም እኔ እንጃ እኔ እንደዛ አይነት ብዙ ትረካዎች እከታተል ነበረ ፋና ቲቪ ላይ። እንደዚህ ግን የሚያሳዝንና የሚገርም ታሪክ ሰምቼ አላውቅም።
ገመዳ እባላለሁ። ወንጌላዊ፣ ምስራቅ ሸዋ ዞን ሉሜ ወረዳ ሞሞሾኪ ቀበሌ ነው። ታሪኩ ማመን እስከሚያቅት ድረስ ትንሽ ተጋኗል። ይሁንና የዳንኤል ታሪክ በጣም ደስ ይላል። በጽናት መወጣቱ፣ እንደገና የማንነት ጥያቄ የሁላችንም ነው። ማንነት በጣም የሚከብድ ነው። ያንን ነገር እንደምንም አሸንፎ ለራሱ አግኝቷል። ግን ነጮቹ የቱን ያህል ያለውን እንትናቸውን ደብቀው ለልጆቻቸው እንኳን ሚስጥራቸው ሳያካፍሉ ለልጆቻቸው እነሱ ጥሩ መስለው የሚታዩ በሌላ ያደረጉ ነገር እንኳን ስብዕና የሌላቸውና ስብዕና የጎደለውን ነገር ነው የምናየው እዛ ላይ። ስለዚህ ያለውን ይሄንን ያህል ነው የተረዳሁት። እንግዲህ ደግሞ አጋጣሚ ሳገኝ እንደዚሁ ለመግለጽ እሞክራለሁ። በጣም ጥሩ ጥሩ ነገር ነው ያቀረባችሁት። አመሰግናችኋል። ተራኪዎቹንም በጣም ነው የማመሰግነው።
ኃይለ ገብርኤል አበራ እባላለሁ። ከአባዶ እዚህ አዲስ አበባ ነኝ። እንግዲህ ስለ አመፀኛው ክልስ ሙሉ ታሪኩን ሰምቼዋለሁኝ። ልብ አንጠልጣይ ነው፣ ሰቃይ ነው። በእውነቱ ይሄ እውነተኛ ታሪክ አይመስልም። እውነተኛ ታሪክ ነው፣ ግን ልቦለድ ትክክል ይሄ በደራሲው ምናብ የተቀረጸ የፈጠራ ጽሁፍ ነው የሚመስለው። የማይታመን ሁሉ ነገር የሚታመን እውነተኛ ነው፣ ግን ያው እንዳየነው እንደምን ታሪኩ እንዳየነው እውነተኛ ታሪክ ነው፣ ግን የፈጠራ ጽሁፍ የምናብ ጽሁፍ ነው የሚመስለው እና ለምን የማይታመን የሱ መከራ ፈተና ከመጀመሪያ እስከ መጨረሻ ድረስ በፈተና በመከራ የተሞላ ነው እና እስር ቤትም ሆኖ እንደገና ደግሞ ከእስርም ከወጣ በኋላ አሁንም እንደ መጨረሻ ላይ ወንድሙ ሚካኤል መጥቶ ወንድሜ ብሎ ለዚህ ድረስ አብቅቶት መጨረሻ ላይ ደግሞ ከወንድሙም የዚህ የምን ያህል የአውሮፓ ወይም የዚህ የፖላንድ መንግስት ዘረኝነታቸውን በጣም ምን ያህል ዘረኝነት የተጠናወታቸው መሆኑን የሚያሳይ ነው። ለነገሩ ላይክስ አይበድልም ይላሉ አባቶቻችን እና ሚካኤልን ሰጥቶታል። እንደገና ደግሞ ቬሮኒካ መጨረሻ ላይ እግዚአብሔር ሰጥቶታል። መጨረሻ ጥሩ ነገር ይመስላል ሁኔታው ሳይሁት መጨረሻው ባናይም ነገር ከመጀመሪያ እስከ መጨረሻ በመከራ የታጀበ ነበር ታሪኩ። ልብ አንጠልጣይ ነው። በጣም እኔ እምባ እያቀረረ ነው ስሰማው የነበሩት። እንዲያውም እቺ ቅዳሜና እሑድ ጋፖ ምን አለ ተቀጠ ተማን ቅዳሜና እሑድ ጭምር ቢተረክ ደስተኛ ነበር፣ ፈቃደኛ ነበር። እንዲሁ ቢሆን ግን አልሆነም። እንደው ከመጀመሪያው እስከ መጨረሻ ድረስ በጣም በጣም ልብ ሰቃይና አንጠልጣይ ጥሩ ታሪክ ነበር። ደስ የሚለው ከመጀመሪያ እስከ መጨረሻው የአባቱን ማንነት ማወቅ ይፈልግ ነበረ። የማንነቱን ዘሩን ለማወቅ ይፈልግ ነበረ። ያው ተሳክቶለታል። ይሄ በጣም አንድ ስኬት ነው። ተሳክቶለት አባቱ ምንም እንኳን መጨረሻ ላይ ተመርምሮ የሚችለውን ያህል አድርጓል። ያው የዜግነቱን ነገር ለማግኘት ያው ባያስችለውም ሰው አባቱ ያው ቁጡ ሆነው እንደፈለጉት ነገር ባይሳካላቸውም የመጨረሻ ላይ ጥሩ እንትና ፍቅር አሳይተውት የሚችሉትን ያህል በፍርድ ቤትም ገብተው የተቻሉትን ያህል ነገር አሳይተውታል። ይሄም አንድ ነገር ነው። እንደገና ደግሞ ጠንካራ እንደ ሚካኤል ያለ ጠንካራ ወንድም ሰጥቶታል። በሱ ብዙ ጥሩ ውለታ ብዙ ከእስር ቤት ሁሉ ይሄ የመውጣቱ ምክንያት የሚካኤል መንጣት ነው። ያ ፍርድ ጠበቃ ገዝቶ ከሞት ወደ እድሜ ልክ እስራት፣ ከእድሜ ልክ እስራት ደግሞ በመካከል አቋርጦ ሳይጨርስ እንዲወጣ መደረጉ ይሄ የሚካኤል እጅን የሚካኤል አስተዋጽኦ አለበት እና ዳንኤል ሁክ በጣም የሚደንቅ ታሪክ እኛ ገጸ ባህሪ ሆኖ ነው ያገኘነው። በጣም ደስ የሚል ልቦለድ ነው። ደራሲውን ባገኘው ደስ ይለኛል።
አባዬ፣ ዳንኤልና እኔ የደም ምርመራ አድርገናል። የዲኤንኤ ውጤቱንም ልኬልህ ነበረ። ከረሳኸውም በድጋሚ አሳይሃለሁ። እንደውም ማታ ሳዘገጃጅ ነበረ ያመሸሁት። ይኸውልህ ብሎ ፊት ለፊት ካለው የመጽሐፍ መደርደሪያ አንስቶ ሰጠው። አባቴ እያንዳንዱን ገጽ እየገለጠ ማንበብ ጀመረ። እዚህ ወረቀት ላይ የማየው አርማና ማህተም የትልቅ ሆስፒታልና የምርመራ ተቋም የዲኤንኤ ምርመራ ውጤቱ የሚያሳየው ዳንኤል ያንተ ግማሽ ወንድም መሆኑን ነው። ነገር ግን ይህንን ማንም የወረቀት ማተሚያ ቤት ሰርቶ ሊሰጣችሁ ይችላል። ስለዚህ የኔ ልጅ መሆኑን ለማረጋገጥ እኔ ባለሁበትና እኔ በመረጥኩት ሆስፒታል ነገ እንመረመራለን። ይሄ ባልሆነበት ሁኔታ ግን ዳንኤልን ልጄ ነው ብዬ ለመቀበል አልችልም አለ ወረቀቱን ለሚካኤል መልሶ እየሰጠ። ጄራርድ ነገ ጠዋት አምስተርዳም ለምርመራ ስትሄዱ አብሬያችሁ እሄዳለሁ አለ። ሚካኤል በድንጋጤ ምራቁ ስለደረቀ ማውራት አቃተው። ኢትዮጵያ ድረስ ሄጄ እስር ቤት የጠየቅኩት ይህን የዲኤንኤ ውጤት አምኜ ነው። ዳንኤል ምራቁንና ለሃጩን ለምርመራ ከእስር ቤት ለዚህ ሆስፒታል ላከ። እኔም ከዚህ ከሆላንድ ለምርመራ የሚሆን ለሃጬንና ምራቄን ላኩላቸው። ውጤቱም 99% ወንድሜ መሆኑን አሳየ። ከዚህ በኋላ ነው ወደ ሆላንድ እንዲመጣ የረዳሁት።
አሁን ከትረካው አሁን ተንጠልጥሎ ነው ያለቀው። ያገባታል፣ ይጋባሉ፣ መጨረሻ ላይ ተጋብተው ዜግነት ያገኛል። ከአባቱስና በሱ መካከል ያለው ምን ሊሆን ይችላል የሚለው ነገር እኔ አንጠልጣይ ነው፣ ያጓጓል። ምን እንደሚሆን ተጋብተው ከልጅቷ ጋር ይዘልቃሉ፣ ይወልዳሉ፣ ዜግነት ታሰጠዋለች እና ይሄ መጨረሻውን ብናቅ ደስ ይል ነበረ። ሌላው ጭብጡ ከዚህ በጣም ብዙ የምንማረው ነገር አለ። ከዚህ ከእውነተኛ ታሪክ ከዳንኤል ሁክ በጣም ብዙ ብዙ ትምህርት የሰጥቶን ያለፈ ትረካ ነው ብዬ እላለሁኝ። በጣም ብዙ ተምሮበታል። በጣም እኔ ብዙ ሰው እንደሚያዳምጠው ያው ገምታለሁ። በጣም ብዙ ሰው ያዳመጠውና እንደኔ የተመሰጠበት መሆኑን እንደው ገምታለሁ ብዙ ሰው እና ብዙ ነገር የተማረን ነገር አለ። ጥንካሬን እንደገና ደግሞ ማንነትን ከማወቅ አንጻር ትልቅ ትምህርት ሰጥቶን ያውቃል። ሁለተኛ የአውሮፓች የዘረኝነታቸው ምን ያህል ጥግ እንደደረሰ በቃ እንትኑን ጭምር የጣቢያውን የዚህ ቴሌቪዥን ጣቢያውን ሁሉ እንደገና ስጋት እስከ ማነው ኃላፊዋን እስከ ማስለቀቅ የደረሰ እነ ሌሎቹንም ስጋት ላይ ጣለ። የሚካኤልን የወንድሙን መጨረሻ ላይ ምርር እንዲል ያደረገ ይሄ እንግዲህ የኔዘርላንድ ወይም የፖላንድ መንግስት ወይም የዘረኝነታቸው ምን ያህል እንደሆነ ያሳየናል። ከዚህ የምንማረው ነገር በጣም ከባድ መሆኑ አልፎ አልፎ እንደ ሀምለርስ ያሉ ደግሞ እውነተኛ አባት ሁለት ሶስት ተገኝተዋል። እንዴት እንደነገጠ በጣም ልጁን ለማግኘት የጓጓ መሆኑን ዲኤንኤ ተመርምረው እንደሚረዳው ይሄንን ደግሞ ስናይ ደግሞ በአንድ በኩል ትንሽ ትንሽ በጣም እንዲያው እንትን እንድንል ያደርገናል። ርህራሄ እንዲያደርግ እንደው የሰውነት ጥቂት ሰዎች ደግሞ እውነተኛ ሰዎች እንዳሉ ያሳየናል።
ያልነገረችው አባቴ እኔን ከእሷ ነጥሎ ወደ ሆላንድ ይወስድብኛል ብላ በመስጋቷ ነበር። ካደግኩኝ በኋላ ግን በድህነት እንድትኖር የፈረድኩብህ እኔ ነኝ እያለች በዚሁ ውሳኔዋ እንደተጸጸተች ነው የሞተችው አለና አበራ ማልቀስ ጀመረ። ሚስተር ሃምለርስ ራሱን በሐዘኔታ ነቀነቀ። አበራ፣ ስለ ተባበርከን ለጊዜው በጣም እናመሰግናለን። በቅርቡ ከሚስተር ሃምለርስ ጋር የዲኤንኤ ምርመራ እንድታደርጉ ሁኔታዎችን እናመቻቻለን። አድራሻህን ይዘነዋል። በሚስተር ዳንኤል በኩልም መልእክት ይደርሳል። እናመሰግናለን ብሎ ሚስተር ዴቪድ ውይይቱን ጨረሰ። ሚስተር ጄራርድ ዴላንግም ለ10 ደቂቃ ያህል የቆየውን የስልክ ውይይት በትንሿ መቅረጸ ድምፅ ቀድቶ ያዘ። ሚስተር ሃምለርስ አበራን ለመርዳት ማንኛውንም ነገር እንደሚያደርግ ቃል ገባልን። ትንሽ እንድንቆይና እንድንጫወት ስለፈለገ ቢራ እንድንጠጣ ሁላችንንም ጠየቀን። ግን በጣም ደክሞ ስለነበር አድራሻ ተለዋወጥንና አመስግነነው ተሰናበትነው።
እናንተም ሬዲዮ ፋና በጣም አመሰግነው ይህንን ታሪክ ፈልፍላችሁ ይህንን ነገር ማሰማታችሁ። የሰረኩትም ደግሞ እመቤትንና ተስፋዬ ነው አይደል? አዎ፣ እነዚህ ሁለቱ ደግሞ እንዴት አድርገው እንደተረኩት በቃ ልክ ትክክለኛ ፈረንጁን ትክክለኛ አድርጋ ነው የተረከችው። ሁለቱም በጣም ልዩ በቃ ራሱ ቀርቦ የተረከው እስከሚመስል ድረስ ነው ቀርበው እና ሁለቱም ነው ሴቷም የገጸ ባህሪው የእነሱን ውክልና ወስዳ ተስፋዬም የእሱን ውክልና ወስደው በጣም ራሳቸው እንደተረኩት አይነት ተሰምቶኛል። በጣም እና በጣም አመሰግናቸዋለሁ እነ ተስፋዬ እነ እመቤትን፣ እናንተም ሬዲዮ ፋናን አመሰግናለሁ። እግዚአብሔር ይስጥልኝ።
እኔ ኮተቤ ላይ ነኝ ያለሁት እና እንትን ስሜ አምሳለው ማርቆስ ይባላለሁ። ትረካውን የጀመርኩት 5 ላይ ነበረ የጀመርኩት። ከ5 አንስቼ በጣም ሲያዳምጠው ልብ ሰባሪና በጣም አሳዛኝ ነበረ የሆነው። ከዛ በኋላ ደግሞ ሲከታተል የሆነው ድርጊቶችን ሲከታተል በጣም አስደሳችና እና ሌላ በጣም አሳዛኝ ነገር መሀል ላይ ቢገጥም ያው ያሳለፈው አምላክ ደግሞ ድጋሚ ያሳልፈዋል ብዬ አስባለሁ። በዛ ነው እንትን ያልኩት ሀሳብ ያለኝ ያልኩት ያየሁት ባየሁትና በሰማሁት ብዙ ልቤ ደንግጧልም። ብዙም ደግሞ ከዛ ከኋላ በሆነው ነገር ደግሞ ብዙም ልቤ ተደስቷል እና እንዲሁ ነው ያልኩት። ከዛ ያለፈው ደግሞ እግዚአብሔር የረዳውን ሲያስበው በጣም ደስ ይላል። በጣም ደስ በሚለው ሁኔታ ነው እንትን ያልኩት፣ ተገርሜያለሁ እና በጣምም ገርም ደስ ብሎኛል። እና በዛ ቀጥሎ ያለው ነገሮችም ደግሞ ቀጥሎ እግዚአብሔር ራሱ ያሳካዋል እና ያሰበው ህልሙ ሁሉ ሲሳካው አይቻለሁ እና አሰቃይ ሁኔታውንም አልፎ በህይወት መኖሩ ራሱ እግዚአብሔር ይመስገን በጣም ደስ ይላል።
በአመፀኛው ክልስ ላይ የተሰጠውን የአድማጮችን አስተያየት ለዛሬ በዚህ ላይ እንቋጫለን። ነገ በዚህ በትረካ ሰዓታችን ደግሞ የሌሎች አድማጮችን አስተያየት ይዘን የምንመጣ ይሆናል። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።